የዘንድሮ 1445ኛው ዓመተ ሂጅራ የሀጅና ኡምራ ጉዞ አጠቃላይ የአሰራር ሂደትን በተመለከተ የመመዝገቢያ ቀናትን ከማሳወቅ ጀምሮ ሚንበር ቴሌቪዥን ተከታታይ ዘገባዎችን በተለያዩ የሚዲያ አማራጮቹ ለእናንተ ለውድ ተመልካቾቹ ሲያደርስ እንደቆየ ይታወሳል።
إن الحمد والنعمة لك والملك لا شريك لك لبيك.
ሆኖም በሂደቱ ላይ እየተከወኑ ያሉ አዳዲስ አሰራሮችንና አገልግሎቶችን ከማስተዋወቅ ረገድ በቂ የሆነ ግንዛቤ ለመፍጠርና የሚነሱ ጥያቄዎችን ለመመለስ ያስችል ዘንድ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኡምራ ዘርፍ ኃላፊ እንዲሁም የሀጅ አብይ ኮሚቴ ከሆኑት አቶ አብዱልፈታህ መሐመድ ናስር ጋር ሰፋ ያለ ቃለ ምልልስ አድርገናል። አብራችሁን ቆዩ።
إن الحمد والنعمة لك والملك لا شريك لك لبيك.
በዘንድሮ ዓመት ከኢትዮጵያ የሚነሱ ተጓዦች ቁጥር በ12,000 የተወሰነው ከዶላር አቅርቦት ችግር ጋር በተገናኘ መሆኑንና የቁጥሩ ውስንነት በሂደት ሊስተካከል የሚችል መሆኑን የሀጅና ኡምራ ዘርፍ ኃላፊው ገልጸዋል።
Of course እነዚህ 12,000 ሁጃጆችን አገልግሎት ለመስጠት በምንዘጋጅበትን ሰዓትን ከዚህ በላይ ኮታችን ሳይሆን ቀርቶ አይደለም። Of course ከዚህም በላይ ለኢትዮጵያውያን የሚሰጠው ኮታ ከዚህ በላይ መሆኑ ይታወቃል። ግን ከአገልግሎት አቀራረብ አኳያ በተለይ ከሁሉም በላይ በየዓመቱ የኢትዮጵያ እስልምና ጉዳዮችን ከሐጅ አገልግሎት ጋር ተያይዞ የሚያቀርበውን የሐጅ አገልግሎትን ሲታሰብ ሁሌ ጭንቅላት ውስጥ የሚመጣው የዶላር አቅርቦት ነው። የሳውዲ ሐጅ ሚኒስትር ሁል ጊዜ ከሐጅም ሆነ ከኡምራ ስራ ጋር ተያይዞ service ኡን ለመፈለግ ወይም የሐጅ ወይም የኡምራ ቪዛ በሚፈለግበትን ሰዓትን የሳውዲ monetary system ኣቸው ያ ከ service ኡ ጋር service ኡ request ወይም አገልግሎቱ ቪዛ አንድ customer መጥቶ ቪዛ በሚጠይቅበትን ሰዓት ያ የቪዛ ገንዘብ መላክ ያለበት ከዛው ካለበት ሀገር በ foreign currency ነው የሚል ፖሊሲ ያላቸው ለኢትዮጵያ ብቻ ሳይሆን ሁሉም ሀገር ላይ። እኛ ደግሞ ካለንበት ነባራዊ ሁኔታ የዶላር አቅርቦት ሁል ጊዜ ከሐጅ አገልግሎት አቅርቦት ጋር ተያይዞ ሁሌ የሚነሳ ክፍተት ነው። ይህንን ቁጥር ወደ 12,000 ሊያደርሰው እና limit ሊያደርገው የቻለበት አንዱና ዋነኛው ምክንያት ይሄ ነው። ከዛው ጋር ተያይዞ በተለያዩ ጊዜያቶች መጅሊሱ አገልግሎት የማቀረብ capacity ው እንትኑም develop እያደረገ በሄደ ቁጥር በዛው ልክ የነዚህ የሁጃጆች ቁጥር ከፍ ሊል እንደሚችል expect ይደረጋል። ሊኖረው ወይም ሊቀርብ የሚችለው የዶላር አቅርቦቱም በዛው ልክ እየተሳለጠ የሚመጣ ከሆነ ተቋሙ ከዚህም በላይ ሁጃጆችን ማስተናገድ የሚችልበትን እንትን በዚህ 2 ዓመት ውስጥ ካየነው ተሞክሮች አንጻር በዛ ልክ አቅሙን ማጎልበት የሚችልበት status ላይ መድረሱ የማይቀር ነው።
اللهم لبيك لبيك لا شريك.
በያዝነው ዓመት የሀጅ ምዝገባ ጊዜው ቀደም ብሎ ጥር 25 2016 ዓመተ ልደት የተጀመረና በ27 የምዝገባ ጣቢያዎች ሲከወን የቆየ ሲሆን በአሁኑ ሰዓት እየተጠናቀቀ እንደሆነና ከምዝገባው ጎን ለጎን ተጓዦች የሚያስፈልጋቸውን አገልግሎቶች በመጅሊሱ በኩል በማሟላት ላይ እንዳሉ ኃላፊው ተናግረዋል።
ይህንን የ12,000 ሁጃጆች almost መዝግበን ጨርሰን አሁን በመጨረሻው step ላይ ምዝገባ ማቆም step ላይ እንገኛለን። በዚህ ውስን ቀናቶች ምዝገባ ይቆማል። ይህንን የምዝገባ ሂደትን ባጠናቀቅንበትን ሰዓት ጎን ለጎን ሁጃጁ የሚያስፈልገውን የቪዛ፣ የቲኬት፣ የሆቴል ተያያዥነት ያላቸው ሳውዲ አረቢያ ላይ የሚቀርቡትን አገልግሎቶችንም ጭምር ጎን ለጎን እያሳለጠን ነው የምንገኘው እና almost ከ185% የሚባሉት ሁጃጁ ሳውዲ አረቢያ ላይ የሚፈልጋቸው አገልግሎቶችን አዘጋጅተን ጨርሰናል። የተወሰኑትን በዚህ ውስን ቀናቶች እንጨርሳለን ብለን እቅድ ይዘናል። ኢትዮጵያ ላይ ካለው የሽኝት logistic progress ጋር ተያይዞ እና ሳውዲ ላይ ካለው የአገልግሎት አቀራረብ አኳያ አንድ ሁጃጁ ከዚህ በሚሄድበትን ሰዓት የመጀመሪያው በረራ May 21 ወይም በኢትዮጵያ አቆጣጠር ማክሰኞ ግንቦት 13 ይጀምራል። በሳውዲም በኢትዮጵያም አየር መንገድ።
إن الحمد والنعمة لك والملك لا شريك لك لبيك.
ምክር ቤቱ አሰራሩን ዘመናዊና ቀልጣፋ እንዲሆን ከማስቻል ረገድ የጉዞ ድልድሉ ላይ የተደረጉ የአሰራር ለውጦችንና የተጨመሩ አገልግሎቶችን በግልጽ አስቀምጠዋል።
ከዚህ ከጉዞ ድልድሉ ጋር ተያይዞ ከዚህ በፊት ባልተለመደ መልኩ ምናልባት ሁጃጁን አገልግሎት serve ከማድረግ አኳያ በዚህን ዓመት አንድ የተለወጠ የተቀየረ የአሰራር ሂደት የተከተልንበት አለ። ሁለተኛ አገልግሎቱ ላይ የጨመርናቸው value add ያደረግናቸው የ service አይነቶች አሉ። ምናልባት ከዚህ ከጉዞ ሂደት ጋር ከጉዞ ድልድሉ ጋር ተያይዞ አንድ የዚህን ዓመት ወደ ሳዑዲ የመላክ ወይም የ flight arrangement issue ጋር ተያይዞ ከዚህ ቀደም ሲደረግ የነበረው መጀመሪያ የተመዘገበ መጀመሪያ ይሄዳል የሚል ስሌት ነበረ ሲቀርብ የነበረው። ከዚሁ ጋር ተያይዞ ከፍተኛ ክፍተቶች በሁጃጁም በአገልግሎት አቅራቢውም ሳዑዲ ባሉትም ሙአሰሳዎች እንደዚሁም በአዲስ አበባ central ኢትዮጵያ ላይ ባሉትም ሆነ ክፍለ ሀገር ላይ ባሉት ሁጃጆች ከፍተኛ የአገልግሎት አቀራረብ ሂደቱን በስጋት የማየት ሁኔታዎች ነበሩ። እኛ ይህንን ሁጃጅ በምንልክበትን ሰዓት ዞሮ ዞሮ ሳዑዲም በሄደበት ሰዓት አገልግሎት የሚያቀርበው በኃላፊነት ይኸው የኢትዮጵያ እስልምና ጉዳዮች እንደመሆኑ መጠን ሁጃጁ ከቤቱ ወጥቶ ሳዑዲ ደርሶ አንድ ወርም አንድ ወር ከ15ም ቀን ቆይቶ መካና መዲና ቆይቶ መሻዒሮች ላይ ሐጁን አድርጎ ከጨረሰ በኋላ እስኪመለስ ባለበት ሂደት አብሮነቱ ያለ እስከሆነ ድረስ ይህን ሁጃጁን በኃላፊነትም በአማናም እስከተረከብን ድረስ በምን አይነት መልኩ ምንም አይነት እንግልት አልባ የሆነ ሐጅ ሐቂቃ ከማድረግ አኳያ service ኦችን ልናሳለጥ ይገባል የሚል ሰፊ ውይይት እዚሁ department ውስጥ ያሉት በሐጅና ዑምራ ዘርፍ ያሉ staff ኦች፣ expert ኦች በአብይ ኮሚቴም ደረጃ ሰፊ ውይይት ከተደረገ በኋላ ከሳውዲ አገልግሎት አቅራቢ ሙአሰሳዎችም ጋር ከተናበበን በኋላ በ zoning policy መሰረት flight arrangement ኡ መደረግ አለበት የሚል መደምደሚያ ላይ ደርሰናል። በዚህ ዓመት በተቻለ መጠን አብዛኛውን ክፍተቶችን ሸፍነን ጥሩ አገልግሎት ለማቅረብ ተዘጋጅተናል ብለን እናስባለን። ምናልባት ከዚህ የጎደለ ነገር እንኳን ቢኖር ሁጃጁ እርስ በራሱ እንዲተጋገዝ እና እንዲረዳዳ የአንድ አካባቢ ሰዎችን በአንድ ወጥ በሆነ መልኩ በአንድ flight አሳፍሮ ከዛም በአንድ አውቶቡስ አሳፍሮ በአንድ አካባቢ በሚገኙ ሆቴሎች ላይ ማሳረፉ ለጠቅላይ ምክር ቤቱም የ logistic management ም ይሁን በሁጃጁ መካከል ለሚኖረው የእርስ በራስ ትብብርና ትግግዝ ልዩ አስተዋጽኦ አለው። በእንደዚህ አይነት መልኩ 260 የሚሆኑ በአንድ አውሮፕላን የሚሳፈሩ ሰዎች በአንድ ላይ ይሄዳሉ። ሳዑዲ ሄደን በሚደርሱበትን ሰዓትን 45 ሰዎች አሉ።
والنعمة لك والملك لا شريك لك لبيك.
በቃለ ምልልሱ አያይዘን የስልጠናው ሁኔታ በምን መልኩ እየተካሄደ እንደሚገኝ ባቀረብንላቸው ጥያቄ መሰረት የሚከተለውን ምላሽ ሰጥተዋል።
ከዚሁ ከሁጃጆች የሐጅ አደራረግ ስልጠና ጋር ተያይዞ ሁጃጆቹን ባሉበት መንደር መዝግበን ስናበቃ next phase የወሰድነው የስራ ሂደት ሁጃጁን ባለበት አካባቢ በአሚር group policy 45 45 ሰዎች አድርገን ለነዛ 45 ሰዎች ከራሳቸው ውስጥ volunteer ሆኖ ያንን 45 ሰው guide የሚያደርግ ሰው መርጠው የክልል መጅሊሶች እንዲልኩልን አደረግን። በትክክልም እነዚህ ሰዎችን ይህንን group በ volunteer ነት ወይም በበጎ እንትንነት serve ያደርጋሉ የሚለውን የራሳችን evaluation ካደረግን በኋላ ስልጠና ሰጠን። ስልጠና የተካሄደው የት ነው? አዲስ አበባ፣ ለአዲስ አበባ ሁጃጆች የተሰጠው ስልጠና ለነዚሁ አሚሮች፣ ከዚሁ ጋር ተያይዞ ክፍለ ሀገር ላይ ያሉትንም geographical location ኣቸውን consider ባደረገ መልኩ እነዚህ የ45 ሁጃጆችን leader አርገን assign ያደረግናቸውን ሰዎችን የአሰልጣኞች ስልጠና ብለን ጠርተን training ሰጥተናል። እነዚህ ስልጠና የወሰዱትን የ group leader ኦች በራሳቸው ደግሞ ተነስተው ከክልል መጅሊሶች ጋር በመተባበር አካባቢያቸው ላይ ያሉትን ሁጃጆች በማሰልጠን ላይ ይገኛሉ። Almost ስልጠናው እስካሁን ባለንበት ሂደት ongoing እየተካሄደ ነው ያለ። ይህ ካለቀ በኋላ next phase እነዚሁኑ በ group የተመረጡትን ሁጃጆችን ለመጨረሻ ጊዜ የ customer handling ስልጠና ሰጥተን የ flight ሂደቱን በዚህ አይነት መልኩ ነው arrange ለማድረግ አካሄዶችን ሆነ ጥናቶችን progress ኦችን የጨረስነው።
ከባለፉት ዓመታት በተለየ ሁጃጆች በአካል መምጣት ሳይጠበቅባቸው ከምክር ቤቱ ለተጓዦቹ መልእክት ማስተላለፊያ እንዲሁም ከተጓዦች የሚነሳ ጥያቄ ሀሳብ መለዋወጫ በቀላሉ እንዲያገኙ የሚያስችል የጥሪ ማዕከል መደረጉንም አንስተዋል።
ሁጃጁ በተለያየ አጋጣሚ ከሐጅ ሂደቱ ጋር ተያይዞ የመረጃ እጥረት ይገጥመው ነበር። ምናልባት በተወሰነ ደረጃ በዚህ ዓመት የትኛውም ሐጅ ከሐጅ ሂደቱ ጋር ተያይዞ መረጃ በሚያስፈልግበትን ሰዓትን ወደ አዲስ አበባ ባለው ፌዴራል መጅሊስ መምጣት ሳያስፈልገው፣ even ወደ አካባቢው ላይ ወዳሉትን መጅሊሶች የ registration office ኦች መምጣት ሳያስፈልገው ካለበት አካባቢ ሆኖ ስልኩን ተጠቅሞ በስልክ መስመር ቀጥታ ደውሎ የሐጅ progress ኡ፣ የ flight ሂደቱ፣ የቪዛው status ማወቅ የሚችልበትን በስልክ ቁጥር የመረጃ calling center create ተደርጓል። ይሄ call center መረጃ ሁጃጁ ከጠቅላይ ምክር ቤቱ በሚፈልግበትን ሰዓት access የሚያደርግበትም ነው። At the same time ጠቅላይ ምክር ቤቱ ለሁጃጁ መልእክት ማስተላለፍ በሚፈልግበት ወቅት ለምሳሌ flight ህ በዚህ ቀን ነው፣ በረራህ በዚህ ቀን ነው፣ የ room ህ arrangement ም በዚህ ቀን ነው በምንልበትን ሰዓት እነዚህኑ መረጃዎች በዚሁ በተፈጠረው የ call center አማካኝነትን ለሁሉም ሁጃጅ መረጃዎች ተደራሽ እንዲሆኑ የሚያስችልበትም framework የተዘጋጀበት ነው። ይህ ሁለተኛ ነው።
መጅሊሱ ዘንድሮ ካስተዋወቃቸው አሰራሮች መካከል የ roaming አገልግሎት ተጠቃሽ ሲሆን ስለ አገልግሎቱ ምንነትና ለሁጃጆች የሚሰጠውን ጥቅም አያይዘው ማብራሪያ ሰጥተዋል።
ሶስተኛውና ዋነኛው ሁጃጁ ሳዑዲ አረቢያ በሚኖረው ቆይታ ላይ ከቤተሰቡም ጋር ይሁን ከመጅሊሱ ጋር መገናኘት የሚያስችለውን የ roaming አገልግሎት በዚህ ዓመት ተግባራዊ አድርገናል። ይህንን የ roaming አገልግሎት ተግባራዊ በምናደርግበትን ሰዓት ሁጃጁ ሳዑዲ አረቢያ ሲሄድ የስልኩን ይዞ ሄዶ ቀጥታ ሊጠቀም የሚችልበትን አሰራር ከኢትዮጵያ ቴሌ ጋር በመነጋገር service ኡን available እንዲሆን ተደርጓል። ይሄ ትልቅ ስኬትና ትልቅ እምርታ ነው። So ይሄ ሀጅ የራሱን ሞባይል ይዞ ሲሄድ የመረጃ ፍሰት በመጅሊሱ በኩል ካለ፣ እሱም ሳዑዲ አረቢያ ከደረሰ በኋላ ከቤተሰቦቹ ጋር communicate ማድረግ ሲያስፈልገው ደውሎም ሆነ text አድርጎ በሰላም መድረሱን ያለበትን status እንዲያሳውቅ የሚያስችል service ነው። እነዚህን service ኦችን add ስናደርግ ሁጃጁ የምዝገባ ሰዓት መጥቶ በሚመዘገብበትን ሰዓት ስልክ ቁጥሩ ሳዑዲ አረቢያም ሄዶ ሊደወልለት ስለሚችል፣ ሳዑዲ አረቢያም ሄዶ ስልኩ available መሆን ስላለበት የሚደረገው ወይም በ registration ሰዓት ሁጃጁ registration ማዕከላቶች መጥቶ የሚያስመዘግበው ስልክ የራሱ ስልክ መሆኑና የአንድ ሰው ስልክ ለአንድ ሰው፣ የአንድ ሀጅ ስልክ ራሱን የቻለ አንድ ስልክ መሆን እንዳለበት ለ registration center ኦቻችን መልእክት ያስተላለፍንበት ነው። ምናልባት ይሄ የ roaming አገልግሎት ከቴሌ ጋር ተነጋግረን አቅርበናል በምንልበትን ሰዓት ሁጃጁም ማወቅ የሚገባው እንደ መረጃም ይሄ ያቀረብነው ያዘጋጀነው ፓኬጅ እነዚህ 50 ደቂቃ መቀበል እንዲችል፣ 100 ደቂቃዎችን መደወል እንዲችል፣ 500 ሜጋባይት ኢንተርኔት ያለው እንዲሆን አስችለን ነው። Limited አድርገነው ነው። ምክንያቱም ዞሮ ዞሮ ሁጃጁ አገልግሎት ማቅረብ አለብን ስንል ከመጀመሪያ ጀምሮ እነዚህን ሁሉ consider ባደረገ መልኩ ነው ክፍያ የፈጸመው ሁጃጁ። So ምናልባት ከዚህ በላይ አገልግሎት ካለ ሁጃጁ ባለበት ቦታ ሆኖ በቴሌ ብር አማካኝነት በያዘው application አማካኝነት service ኡን request ማድረግ እንዲችል ከቴሌ ጋርና ከቴሌ ብር institution ጋር ተነጋግረን እነዚህን እንትኖች fix ለማድረግ ጥረት እያደረግን ያለ።
በሌላ በኩል ሁጃጆች ድንገተኛ የጤና መታወክ ቢገጥማቸው ከምክር ቤቱ የተደረገ ቅድመ ዝግጅት መኖሩንና ከዚሁ ጋር በተገናኘ ማንኛውም ለሚፈልጉት አገልግሎት ምክር ቤቱን በቀጥታ የሚያገኙበት መንገድ ተዘጋጅቶ ይሆን ስንል ባቀረብንላቸው ጥያቄ መሰረት ተገቢው ምላሽ ሰጥተዋል።
በዚህ ዓመት ከባለፉት ዓመታቶች በተለየ መልኩ medical team አለ፣ ሁል ጊዜም አለ። ግን በዚህ ዓመት በተለየ መልኩ የ medical አገልግሎትን ለሁጃጁ የሚያቀርበውን medical team ራሱን ችሎ በኮሚቴ እንዲዋቀርና መዋቅሩን ጠብቆ ለሁጃጁ አገልግሎት እንዲያቀርብ ከማስቻል አኳያ medical team ኡ technical requirement ወጥቶለት select ተደርጎ የሁሉንም አካባቢ ሁጃጆች language፣ ባህል፣ ቋንቋ፣ ወግ እና መሰል ተያያዥነት ያሉ ነገሮችን consider ባደረገ መልኩ ይሄ medical team ኡ ተዋቅሯል። ይሄ medical team በተቻለ መጠን ለሁጃጁ ተደራሽ በሆነ መልኩ አገልግሎቱን ማቅረብ እንዲችል ቅድም እንዳለው ሁጃጁ ሄዶ የሚያርፍበትን አካባቢ በሶስት ዞን የተከፋፈለ ነው። ለእነዚህ ሶስት ዞኖች በዚህ ዓመት የተያዘው ሆቴል ተቀራራቢ location ላይ ያለ ሆቴል እንደመሆኑ መጠን በዚህ መልኩ ተከፋፍሎ በእያንዳንዱ ኢማራ ወይም ዞን ስር medical team አለ። ይሄ medical team የራሱ ተጠሪ ያለው profession የሆኑ ዶክተሮችም ነርሶችም አሉ። አንድ እዛው የነዚህን ሁጃጆችን አቤቱታ ተቀብሎ ወይም የሚገጥማቸውን የጤና እክል ተቀብሎ ወደ ዶክተሮቹ ከማውረድ አንጻር urgent service ኦችን ከማቅረብ አኳያ ይሄ 45 ሰው አሚር ነው ብለን የመደብነው ሰውዬ ለእነዚህ 45 ሰዎች basic need ኦችም ሆነ ከጤና እክል ጋር ተያይዞ ሊያነሱት የሚችሉን ጥያቄዎችን መረጃ ፍሰቱን ከማውረድ አንጻር ተጠያቂ ናቸው። Automatically በዚህ በ45 team ውስጥ ያለው ሰው የጤና እክል ሲገጥመው automatically እዛው ህንፃ ስር የመጨረሻው level ላይ ወይም next building ላይ ከታችኛው ለ medical team ተብሎ የተዘጋጀ station አለ፣ የጤና station አለ። እዛ station ላይ ይህንን አገልግሎት urgent በሆነ way አገልግሎት ሊያቀርቡ የሚችሉ እነዚሁ የ medical team ኦች አሉ። እነዚህ የ medical team ኦች ምናልባት በባለፈው ዓመት በተወሰነ ደረጃ የመድኃኒት እክል ወይም እጥረት ገጥሟቸው በተወሰነ ደረጃ በተፈለገው መልኩ ለሁጃጁ ፈጣን ምላሽ መስጠት ያልቻሉበት ሁኔታ ነበር። ግን በዚህ ዓመት እነዚህን ሁሉ facility ዎችን አዘጋጅቶ መድኃኒቶችንም ይዞ ከዚሁ ሄዶ ለሁጃጁ የ medical treatment መስጠት የሚቻልበትን መዋቅር ተዘርግቷል። ይሄ medical team ኡ ምናልባት የሚያቀርበው service ከሆቴል አካባቢ በሆቴል ዙሪያ ሲሆን፣ ሌላ ደግሞ ሚና፣ ሙዝደሊፋ፣ አረፋት ላይ ተንቀሳቃሽ መጅሊሱ በዚህ ዓመት available ያደረገው አምቡላንስ አለ፣ ተንቀሳቃሽ ክሊኒክ አለ። ይሄ ክሊኒክ ከነሙሉ team ኡ መዋቅሩ፣ እንደዚሁም መድኃኒቶቹን ይሄ first aid የሚባሉ አገልግሎቶችን ለመስጠትና in case serious medical status ላይ ያሉትን ሁጃጆችን ወደ አቅራቢያው medical center ለመውሰድ በሚያስችል መልኩ ተንቀሳቃሽ ክሊኒክ በአምቡላንስ አማካኝነትን በዚህ ዓመት የተደራጀበት የአሰራር ሂደት አለ።
لبيك اللهم لبيك።
በመጨረሻም የሁጃጆች የመሄጃ ቀን እየቀረበ በመሆኑ ከሁጃጆች የሚጠበቀው ቅድመ ዝግጅት ምን መምሰል እንዳለበት መልእክታቸውን አስተላልፈዋል።
ምናልባት ከዚህ ከመጨረሻው ሰዓት ዝግጁነት አንጻር እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከዑለማዎች ምክር ቤት ጋር ተባብረን በተቻለ መጠን ሁጃጁ የሚያደርገውን ሐጅ ሸሪዓዊ እንትኑን በጠበቀ መልኩ ሐጁን እንዲያደርግ ከማስቻል አኳያ በአማርኛ፣ በኦሮምኛ፣ በሶማልኛ ተሰርተው የተሰናዱ የሐጅ አደራረግ ትምህርቶች ተቀድተው በመጅሊሱ YouTube account ላይ post ተደርጓል። ይህ በሰፊው ታስቦበት የተሰራ የመናሲከል ሐጅ የሐጅ አደራረግ ደርስ ሲሆን ሁሉም የአካባቢ ማህበረሰብ በሚያውቀው ቋንቋ ነው የተሰናዳው። So ይሄ የመጅሊሱ YouTube account ላይ available እንዲሆን ብለን አቅጣጫ ስናስቀምጥ በአንድ ጀንበር በአንድ ቲቪ ቀርቦ ማለቅ ያለበት ሳይሆን ቢያንስ እንኳን በ YouTube account ላይ ቢሆን የሆነ step ላይ ደርሶ ግርታ ብዥታ እንኳን ቢገጥመው ይሄ ሞባይል ላይ ያሉትን የመናሲከል የሐጅ አደራረግ ደርሶችን በአማርኛም በኦሮምኛም በሶማሌኛም ከፍቶ ማየት ይችላል። የሆነ step ላይ ደርሶ ማስተካከል ካስፈለገም እንደ reference መጠቀም ይችላል። ግን አሁንም ይህንን ውይይት ከምናደርግበት ሰዓት ቀደም ብሎም በሁሉም Islamic ሚዲያዎች ላይ እነዚሁ የሐጅ አደራረግ ደርሶችና ትምህርቶች በጠቅላይ ምክር ቤት ውስጥ ባለው PR public relation ኦች አማካኝነት ተቀድቶ ተሰናድቶ edit ተደርጎ ለሁሉም ሚዲያዎች ተሰጥቶ በአሁኑ ሰዓት የሐጅ አደራረግ ደርሱ በሁሉም ሚዲያዎች ላይ እየታየ ነው። Further ግን እያንዳንዱ ሀጃጅ ባለበት የዕለት ተዕለት የስራ ውጥረት አኳያ ይህንን ቲቪዎች እንኳን መከታተል ቢያቅተው በሞባይሉ በኩል በ YouTube ላይ ያሉትን የሐጅ አደራረግ እንትኖችን ወስዶ ማየት የሚችልበትን አሰራር ዘርግተናል። ምናልባት እንደ መጨረሻ መልእክት በተቻለ መጠን ይሄ ሁጃጁ ሐጅ ሊያደርግ የሚሄድበትን አካባቢ የራሱ አካባቢ እንዳለመሆኑ ሁሉ በተቻለ መጠን መንፈሳዊ ዝግጅቶችን ሊያደርግ ይገባል። ሐጅ ነው፣ رحلة العمر ይባላል። በህይወት አንዴ የሚመጣ አጋጣሚ ነው። ይህንን አጋጣሚ ወጪ አውጥቶበታል፣ ውጣ ውረድ ገጥሞታል። ሰፊ መስዋዕትነት ከፍሎ ነው ይህን ሐጅ እያደረገ ያለው። Economically ም በዛው ልክ በሞራል ሰው በተቻለ መጠን ሄዶ መካና መዲና ተገኝቶ ውጤታማ ሆኖ እንዲመለስ ከሁሉም በፊት መንፈሳዊ ዝግጁነት፣ የዒባዳ፣ የኢማን፣ ከዛ በፊት ሊኖር የሚችሉ እንትኖችን፣ ሸሪዓዊ እንትኖችን ተግባራዊ ያደረገ ሊቆይ ይገባል። ከዛ በተረፈ ሎጂስቲክ ጋር ተያይዞ ሊገጥሙት የሚችሉትን ጥያቄዎች ምንም ያክል እንኳን ጠቅላይ ምክር ቤቱ ሁጃጁን በዚህ ዓመት በተቻለ መጠን ለመኸደም ለማገልገል ተዘጋጅቷል ስንል ይህ ማለት ሁጃጅ እያንዳንዱ ሁጃጅ ያለውን የግል ጥያቄዎችን ሁሉ መመለስ በሚያስችል መልኩ ጠቅላይ ምክር ቤቱ ተዘጋጅቷል ማለት አይደለም። So basic need ኦች፣ የግል ፍላጎቶች የሚባሉ እነዚህን ሁሉ ፍላጎቶችን በተቻለ መጠን አቅም በፈቀደ መጠን የራሱን ፍላጎቶችን የዕለት ተዕለት የ personal need ኦችን መወጣት የሚችልበትን economical readiness ወይም ዝግጁነትን ሊኖረው ይገባል። ከዛ በተረፈ ይሄ የሚሄድበትን አካባቢ ላይ ሆነ ከዚህ ከኢትዮጵያ ተነስቶ በሚሳፈርበትን ሰዓት ብዙውን ጊዜ በእኛ ዘንድ የሚስተዋሉ ክፍተቶች አገልግሎት የሚያቀርቡት ተቋማት የሚሰጡን አገልግሎት ለእኛ ሊደርሰን አይደለም ወይም መሰረት የሌለው ስጋት ውስጥ ይገባና for example airport immigration ላይ ተሰልፎ ከሆነ የኢሚግሬሽኑን ወረፋ በተገቢው መልኩ ሲጠብቅ አይስተዋልም። ከዚሁ ጋር ተያይዞ የምግብ አገልግሎት ምግብ አቅርቦት በሚደረግበትን ሰዓት እኛ በተቻለ መጠን ይህን ዓመት effectively ለሁጃጁ የምግብ አገልግሎት የሚያቀርቡትን ሰዎች selective በሆነ መልኩ የባለፉትን ዓመታቶችን experience ሁሉ አዳርገን ይሄ ሰውዬ በትክክልም ሁጃጁን የመከደም አቅምም capacity ም ከተደራሽነትም service ኡን ከማቅረብም አኳያ አቅም አለው ብለን ያሰብናቸውን የምግብ አቅራቢዎችን ነው select አድርገን ያለው። So ምግብ በሚከፋፈልበትን ሰዓት እዛ ሰዓት የሚያሰናዱ የመጅሊሱም አባላት እዛም ሰዑዲያ ላይ የሚቀጠሩ team ኦች አሉ። በተቻለ መጠን የእነዚህን ሰዎችን መመሪያ መከተሉ ለሚቀርብለትን አገልግሎት ያለምንም እክል እንዲያገኝ ያስችለዋል። ልክ እንደዚሁ ሳዑዲ ኤርፖርት ከተደረሰ በኋላ የሐጅ ተርሚናል ላይ ሁጃጁ ከወረደ በኋላ ወደ አውቶቡስ እስከሚገባበት step ባለ የሚሄደው ከተለያየ ዓለም የሚመጣው ሁጃጅ ሰፊ እንደመሆኑ መጠን በተወሰነ ደረጃ ወረፋ ላይ መቆየት ሁኔታዎች ሊኖሩ ይችላሉ። እነዚህን ሁጃጆች ግን በተገቢ መልኩ አገልግሎት ሊያቀርቡ የሚችሉ የእኛ የመጅሊሱ ጠቅላይ ምክር ቤቱ አባላት የሚሆኑ ከሙአሰሳው ተቀጥረው የሚመጡ በዛ ሰዓት አሉ። So እነዚህ ሰዎች በተገቢው መልኩ አገልግሎት ለሁጃጁ እንዲሰጡ ሁጃጁን በዛው ልክ ከነዚሁ አባላት የሚሰጠውን መመሪያ በተገቢው መልኩ መተግበሩ ለሚቀርብለትን አገልግሎት መሳለጥ እሱም የራሱ አስተዋጽኦ ሊኖረው ስለሚችል በተቻለ መጠን የሚሰጡትን መመሪያዎች፣ አቅጣጫዎች፣ guidance ኦች የሚከፋፈሉ የመመሪያና ተያያዥነት ያላቸውን የደርስ እንትኖችን follow up ማድረጉ እና በተረጋጋ መልኩ አገልግሎቱን ለማቅረብ psychological readiness ጭንቅላቱን በዛ ልክ ማዘጋጀቱ መጅሊሱም እንደ መጅሊስ ለሀጁ የሚያቀርበውን አገልግሎት ያሳልጣል። በዛው ልክ ሐጃጁ ሊቀርብለት የሚፈልገውንም አገልግሎት እንግልት በሌለው መልኩ አገልግሎቱን ሊያገኝ ያስችለዋል እና በእንደዚህ አይነት መልኩ የሚሰጡትን መመሪያዎችና ትዕዛዞችን እንደዚሁም አቅጣጫዎችን መቀበሉ ለመጅሊሱም ለሁጃጁም ፋይዳ ነውና በእንደዚህ አይነት መልኩ ሁጃጁ ዝግጁ እንዲያደርግ መልእክታችንን እናስተላልፋለን።
አጠቃላይ የነበረን ቆይታ ይህንን ይመስል ነበር። መልካም ጊዜ።
لبيك اللهم لبيك، لبيك لا شريك لك